በ like ግቡ። አዲስ ከሆናችሁ subscribe አድርጉ በቅንነት፣ እንዲሁም share አድርጉልኝ ማለት ነው። السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንኳን አደረሳችሁ ቆይቼም ቢሆን ማለት ነው። ኢድ ሙባረክ፣ تقبل الله صالح الأعمال منكم، كل عام وأنتم بخير። እንዴት ናችሁ? ደህና ናችሁ ወይ? ኢድን እንዴት አሳለፋችሁት ማለት ነው? ኢድ በስራ ቦታ አሳለፋችሁት ወይስ በኢጃዛ ቦታ? ያው እኔ ያሳለፍኩት ስራ ቦታ ነው። ሀታ ቪዲዮ ሰርቼ እንኳን አደረሳችሁ ልላችሁ ብፈልግም ማለት ነው ስራ ስለበዛብኝ አልቻልኩም። ለዛ አሁንም ቆይቼም ቢሆን እንኳን አደረሳችሁ ማለት ነው። ያው ዛሬም ኢድ ስለሆነ ማለት ነው እስከ 3 ቀን 4 ቀን ድረስ ያው ኢድ ኢድ ነው እና እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ናችሁ ወይ? ያው የዘንድሮ ኢድ ሁለት ነገር ደስ የሚል ነገር አለው። አንደኛ ነገር ያው ኢድ፣ ሁለተኛ ነገር ደግሞ የአባይ ውሃ በመሞላት ሁለተኛው ዙር ስለተሞላ ማለት ነው። ያው በጣም ነው ደስ ያለኝ አልሐምዱሊላህ። እና ኢጃዛው እንዴት ነበረ? ኢዱ እንዴት ነበር? ያው ዘንድሮ መቼም ኢድ አብዛኛው በስራ ቦታ ነው ያሳለፍነው ማለት ነው። ምክንያቱም መያዝ ስላለ አብዛኞቻችን አልወጣንም፣ በሰው ቤት ሆነን ያሳለፍነው። ያው ቢከፋንም ብቻ አልሐምዱሊላህ ለኩል ያህል ማለት ነው። ያው ብቻ ዋናው ማለት ነው የማያልፍ ነገር የለም፣ ሁሉም ነገር ያልፋል። እና ያው ዋናው ነገር ባለን ነገር መደሰት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ አመት ከአመት ያድርሰን ማለት ነው። ሲቀጥል ኢንሻአላህ አላህ አገራችንን አሳድጎ ከስደት ዓለም ያውጣን። አገራችን አድጋ አሁን አባይ ውሃ ከተሞላ ሀገራችን አርጋ ኢንሻአላህ በሀገራችን ላይ ከቤተሰብ፣ ከእናት አባት፣ ከእህቱ፣ ከወንድም፣ ልጅ ያለን ደግሞ ከልጆቻችን ጋር በቃ ከባሎቻችን ጋር የምናሳልፋለን ያድርገን ማለት ነው ኢንሻአላህ። እንደዚህ አይነት ስደት በቃችሁ ይበለን አላህ ማለት ነው። ምክንያቱም በሰው ሀገር ወላሂ ኢድ በጣም ከባድ ነው። እኔ በጣም የሚከፋኝ ማለት ኢድ ሲመጣ ያው ቤተሰቦቼ በጣም ይናፍቁኛል ማለት ነው። ምክንያቱም እነሱ ከዘመዶቻቸው ጋር ሲሄዱ ዘመዶቻቸው ሲመጡ ሲጠይቋቸው በቃ እኛ ሰው እንደሌለን ብቻ አልሐምዱሊላህ። ያው በሰው ሀገር ትንሽ ከበድላም ብቻ አላህ ለኛም ይሄን ሀገር የረዘቀው አላህ ለኛም ሀገር አላህ ርዚቅ ረዝቆን ማለት ነው። በሀገራችን ላይ ኢንሻአላህ ወደፊት አብቃቅተን የምንኖር አላህ ያድርገው። ስደት በእኛ የሚበቃ አላህ ያድርገው ማለት ነው። እና እንዲሁም ደግሞ ማለት ነው ዱዓ አድርጉ በዚህ ሀገር ላይ በእስር ቤት ለሚሰቃዩ ወንድሞቻችን እንዲሁም እህቶቻችን ማለት ነው። እንዲሁም ህጻናቶች ዱዓ አድርጉላቸው። ወላሂ እህት ወንድሞቼ በዱዓ እንረሳሳ ማለት ነው። ብዙ ወንድሞቻችንና እህቶቻችን በጣም እየተሰቃዩ ነው እስር ቤት ላይ። ያው ያንን በአባይ ውሃ የተነሳ ነው ብለዋል። ያው ብቻ አልሐምዱሊላህ ያው ኢትዮጵያ ምንም ነገር ሳይበግራት ሁለተኛ ሙሊቱ ተሞልቷል ማለት ነው። ሆኖም ግን ያው ዱዓ አድርጉ ማለት ነው። ኢንሻአላህ አላህ ለሀገራቸው በሰላም እንዳያበቃቸው። እዚህ ብዙ ሰው እየሞተ ነው እስር ቤት ላይ። እንዲሁም ምግብ የለም፣ ልብስ የለም፣ ሀፋዛ ምናምን ለህፃኖቹ የለም። ማለት ለሴቶቹም እንግዲህ ሴት ልጅ ብዙ ነገር ያስፈልጋታል። ብዙ ነገር ተከልክለዋል በአባይ ውሃ ሙሊት የተነሳ ማለት ነው። ስለዚህ እህቶቼ እንዲሁም ወንድሞቼም ማለት ነው ዱዓ አድርጉ ኢንሻአላህ እኛንም አላህ ከስደት አውጥቶን በሀገራችን ላይ ተብቃቅተን፣ መቼም አላህ እኮ አይቸግረውም፣ ለእኛም ረዝቆና በቃ በሀገራችን ላይ አላህ በቃ እንዳኖረን ማለት ነው። ባለን ነገር ተብቃቅተን አላህ ሀገራችንን አሳድጎልን ማለት ነው። ኢንሻአላህ አሁን አባይ ከተገደበ ያርግ ይሆናል፣ ስደት በቃ ይቆም ይሆናል ማለት ነው። እና ያው ዱዓ አድርጉ። ውሃ ቢሞላም እዚህ ወንድሞቻችን ወላ በጣም እየተሰቃዩ ነው ማለት ነው። ህጻናቶች እየሞቱ ነው። ሬሳ እንኳ ቀባሪ እናቶች ማለት ነው ሬሳ አቅፈው በጣም እያለቀሱ ነው። ወላሂ በጣም አንጀት ይበላል ማለት ነው። ስደት በዚህ በጣም ዘንድሮ በጣም ደስ አላለኝም። ያው በብዙ ነገር ከፍቶኛል ማለት ነው። ግን ብቻ አልሐምዱሊላህ አለኩል ያህል።
እንግዲህ አላህ ፈረጃውን ቅርብ ያድርገው ማለት ነው። አገራችንን አድርጎ እንዲሁም እስር ቤት የሚሰቃዩ እህት ወንድሞቻችን ኢትዮጵያ ገብተው እኛንም አላህ በሰላም ለሀገራችን አብቅቶ ለቀጣይ አመት ወይ ለዛኛው አመት አላህ በሀገራችን ላይ ስብስብ ያድርገን ማለት ነው። እና ወላሂ ዱዓ ከማድረግ ወደኋላ እንዳትሉ ዱዓ አድርጉ። ምክንያቱም ከኛ ሁላ አንድ ንጹህ ልብ ያለው ሰው የዛ ዱዓ ሙስተጀብ ሊሆን ይችላል ማለት ነው። አላህ ሊሰማው ይችላል እና ዱዓ አድርጉ። ወላሂ በዱዓ እንረሳሳ። ምክንያቱም ወላሂ የሰው ሀገር ዘንድሮ ነው በጣም ያስጠላኝ። ምክንያቱም በጣም እያሳደዱ እየያዙን ማለት ነው። ልክ እንደ ወንጀለኛ እኛ የመጣኑ ልንረዘቅ ነበር፣ ግን በጣም እያሳደዱ እየያዙን ስለሆነ ልክ እንደ ወንጀለኛ ሲይዙ እንኳ ልብስ አያስይዙ፣ ሀፋዛ አያስይዙ፣ ለሴት ልጅ ቅያሬ ፓንት እንኳ አያስይዙም። ሻንጣ አስጥለው ባዶ እጅ ነው ባዶ እግር ነው ሀገራችንን እየገቡ ያሉት። እስር ቤት ሲገቡ እቃቸውን አይይዙ፣ ብር ካላቸው ብራቸው እየተቀማ ወርቃቸው እየተቀማ ስለሆነ የሚገቡት በጣም ያሳዝናል ማለት ነው። ስለዚህ ያው ዱዓ አድርጉ ኢንሻአላህ እኔም ዱዓ አደርጋለሁ ማለት ነው። አላህ ሀገራችንን አሳድጎ በሀገራችን ቤተሰቦቻችን ጋር ኢድን እንድናሳልፍ ማለት ነው። ወላሂ ይሄ ቀን ነው የሚናፍቀኝ ማለት ነው። ሁሉም በስደት ዓለም ላይ ያለው ኢትዮጵያ ስደተኛ ሁሉም ስብስብ ብሎ በሀገሩ ላይ በቃ ክፉንም ደጉንም በሀገር ላይ እኮ ብዙ ነገር ያምራል ማለት በቃ ደስ ይላል። በሰው ሀገር ግን ብንለብስም ብንልም በጣም ያስጠላን የሰው ሀገር የሰው ስለሆነ ማለት ነው። እና ደግሞ ሀገራችንንም አላህ ሱብሃነሁ ወተዓላ ሰላም ያደርግልን። ወላሂ በአሁኑ ሰዓት በጣም ከባድ ሆኗል። ያው ብዙ ንጹሀን ኢትዮጵያም በጦርነቱ የተነሳ እየሞቱ እየተገደሉ እየተሰደዱ ስላሉ ወላሂ ዱዓ አድርጉ። ያው ዱዓን የማይመልሰው የማያነሳው በላ ስለሌለ ማለት ነው። ስለዚህ ወላሂ ሙስሊሞቹ ዱዓ አድርጉ፣ ክርስቲያኖቹ ጸሎት አድርጉ ማለት ነው። አገራችንን አላህ ሰላም እንዳደርግልን እንዳድግልን በቃ እንደዚህ አሁን ረብሻው ምናምን ሀገራችንም እንዲቆምልን ማለት ነው። በዱዓ እንረሳሳ ወላሂ። ምክንያቱም ኢትዮጵያም አሁን መኖሪያ አልሆነም ጦርነቱ ማለት ነው። እዚህ ሀገርም እያሳደዱ እስር ቤት እየወረወሩን ነው። ብቻ የዘንድሮው ቀን በጣም ከባድ ነው። ብቻ አላህ ፈረጃውን ቅርብ ያድርገው ማለት ነው። ምክንያቱም ሀገር ሰላም ስኮን እዚህ ሀገር እንኳ ቢያስወጡን ሀገራችን ሂደን እንኖራለን ማለት ነው። ያው ሀገር ሲኖር ነው እኛ ቤተሰብ የሚኖረው እኛም የምንኖረው እና ለሀገራችንም ዱዓ አድርጉ እንድታድግ ሰላም እንድትሆን በቃ ምቀኞቿ ምናምን እንዲያዙ ማለት ነው። ኢትዮጵያን የሚጠሉት አላህ ያጥፋቸው እነሱ ማለት ነው። ወይም ሂዳያ ይስጣቸውና ሀገራቸውን እንዲወዱ አላህ ያድርጋቸው። እና ውዶቼ በጣም የዘንድሮ ማለት ብዙ ስቃይ ያለው ብቻ አልሐምዱሊላህ አለኩል ያህል ያው ዱዓ አድርጉ፣ በዱዓ እንረሳሳ፣ ለሀገራችን ዱዓ እናድርግ እንዲታድግልን፣ በእስር ቤት የሚሰቃዩት ወንድሞቻችን ለሀገራቸው እንዲበቁ፣ ሀገራችን ሰላም እንድትሆን፣ እኛንም ደግሞ አላህ ሱብሃነሁ ወተዓላ ቤተሰቦቻችንንም እኛንም ጠብቆ ማለት ነው በሰላም ለሀገራችን እንዳበቃን ዱዓ እንደራረግ፣ በዱዓ እንረሳሳ ማለት ነው። ያው ዘንድሮ ኢድ ወላ እኔ በጣም ብዙም ደስ አላለኝም፣ ብቻ አልሐምዱሊላህ። ምክንያቱም ይሄን ቀን ያላየ ብዙ ሰው አለና ማለት ነው፣ እዚች ቀን ያልደረሰ ያው ከባድ ነው። እናት አባት ተለይቶ መኖር ልጅን እናት አባትን ቤተሰብ እዛ ላይ እንደገና ደግሞ ኢትዮጵያ ሰላም የለም፣ እዚህ ሀገርም ደግሞ ሰላም የለም። ወላሂ ብቻ አልሐምዱሊላህ ለኩል ያህል ያው ብቻ አላህ ሁሉንም የሚያረጋጋውና ለሀገራችን አብቅቶን ሀገራችን አድርጋልን ማለት ነው። ኢንሻአላህ ወደፊት በቃ ኢትዮጵያ ጥሩ ደረጃ ደርሳ እኛን እነሱ ወደኛ መጥተው ማለት የሚሰሩ አላህ ያደርጋቸው። እኛ ስደት በቃም ብሎና ሀገራችን ሰላም ሆና ሀገራችን እናድጋለን። በሀገራችን ላይ የምንኖር አላህ ያድርገን ማለት ነው። እና ውዶቼ ያው ዛሬ እንኳን አደረሳችሁና የአባይን ውሃ መሞላት ሁለት ደስታ ነበረኝ ማለት ነው። እና በዱዓ ደግሞ ሀገራችን ሰላም እንዲሆን እንዲሁም ደግሞ በዚህ እስር ቤት ለሚሰቃዩ እህት ወንድሞቻችን ዱዓ አድርጉ፣ ለሀገራችንም ዱዓ አድርጉ ማለት ነው ልላችሁ ነው። እና ሀባይቢ በዱዓ እንረሳሳ ወላሂ።
ያው እኛ ከቻልና ያኔ እስር ቤት ላሉ እህት ወንድሞቻችን እንርዳቸው ማለት ነው። በቻልን ያክል ሀታ ዱዓ ማድረግ ወላሂ ትልቅ ነገር ነው እና ዱዓ አድርጉላቸው። ኢንሻአላህ እኔም ዱዓ አደርጋለሁ ማለት ነው። እና ሀባይቢ ይሄን ይመስላል የዛሬው ቪዲዮዬ። ኢንሻአላህ በሌላ ቪዲዮ እንደምመለስ፣ ያው በአዲስ ቪዲዮ እንደምንገናኝ ተስፋ አደርጋለሁ ማለት ነው። ኢንሻአላህ ትንሽ ስራ እየበዛብኝ ስለሆነ ለዛ ነው። የሰው ቤት ኑሮ ታውቁታላችሁ ማለት ነው። ኢንሻአላህ ግን ይስተካከል ይሆናል ማለት ነው። ከተስተካከለልኝ ሁልጊዜ ማታ ማታ እንገናኛለን ባላህ ፍቃድ። የዛሬው ቪዲዮ ይሄን ይመስላል። ያው ስለተከታተላችሁ በጣም አመሰግናለሁ። ቪዲዮ like፣ share አድርጉልኝ ማለት ነው። እንዲሁም እዩልኝ፣ ማታ ማታ ስተኙ ከቻላችሁ እየከፈታችሁ ሊተኙ ማለት ነው። ሰዓቱ በጣም ወደ ኋላ ቀርቶብኛል። ስለዚህ እዩልኝ ማለት ነው። ከፍታችሁ ስልካችሁን በቅንነት ድምፁን silent አድርጋችሁ እያስቀመጣችሁ እንትን በሉልኝ። የዛሬ ቪዲዮ ይሄን ይመስል ነበር። ስለተከታተላችሁ በጣም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልኝ።